በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ በኢየሱስ ክርስቶስ ስም እንደምን አመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ቅዱስ እግዚአብሔር አምላካችንና አባታችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ጌታ መድኃኒት ኢየሱስ ክርስቶስ መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ጉባኤያችንን እንዲመራልን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ የሁላችንንም ልብና ዓይኖች ይክፈትልን፣ ያብራልን። አሜን። ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በእድሜ በጤና እሳቸውንም ልጆቻቸውንም ቤተሰባቸውንም ባለቤታቸውንም ይጠብቅልን፣ ይባርክልን። መንፈሳዊ አገልግሎት ላይ ከዚህ በፊትም አንስተነዋል። እንደዚህ ነው ማድረግ ያለብን። ክፍተቶች ሲኖሩ ወደፊት ነው ወደዚህ ጋር እንደ አቅማችን መጠን እንደምንችለው መጠን እንደተሰጠን መጠን ቤተ ክርስቲያን ውስጥ ያለንን አገልግሎት መፈጸም ይገባል። አሁን በዚህ በፍትሐ ነገሥት ላይ ከበድ ያሉ ስራዎችን ሁሉ በአደጋ ጊዜ ይገልጻል። ለምሳሌ በስርዓተ ቤተ ክርስቲያን በፍትህ መንፈሳዊ ቤተ ክርስቲያን እየተቃጠለ ነው እና ቤተ ክርስቲያን ቢቃጠል ጽላት መውጣት አለበት አይደለም? ጽላቱን ማን ያውጣ ለሚለው ካህን ካለ ካህን፣ ካህን ከሌለ ዲያቆን፣ እንደዚህ እያለ የቄስ ሚስት ጋር ይደርሳል። በተራ በተራ እያስቀመጠ ማለት ነው። እነሱ ባይኖሩ እንዲቃጠል ተውት ማለት ሊሆን ይችላል አይደለም አይደል? ስለዚህ ማድረግ ያለብንን ኃላፊነቶች ማወቅ ይገባናል። ክፍተቶች ሲኖሩ እምር ብለን ፍጥን ብለን እግዚአብሔርን አስቀድመን እግዚአብሔርን በመፍራት ሆነን በማደግደግ ሆነን መሸፈን መልመድ መቻል አለብን። የተዘራው ዘር ፍሬ ማፍራት አለበት አይደለም? ሁሌም ፍሬ ማፍራት አለበት። ስለዚህ ክፍተቶች ሲኖሩ ስርዓተ ቤተክርስቲያኑ እንደዛ ከደነገገ ከዛ ውጭ ባለው ነገር ደግሞ ማድረግ ያለብንን ማወቅ አለብን፣ መፈጸም አለብን። ከሁላችሁም ይሄ ይጠበቃል። ወደኋላ ወደኋላ የምትሉ ሰዎች፣ ወንድሞች እህቶችም እግዚአብሔር የመራችሁን እግዚአብሔር ያመለከታችሁን ለማድረግ ወደኋላ አትበሉ። ቃለ ሕይወት ያሰማልን፣ እግዚአብሔር ይጠብቅልን። እኔ እዛኛው ክፍል ውስጥ ሆኜ ሰው እያነጋገርኩ እነ ቀሲስ ዮሴፍ እና ቀሲስ ግርማ አንዳቸው እንዳሉ ነበር የገመትኩት። ሰው እንደሌለ አላወኩም። እግዚአብሔር ሁሌ ሰው አያሳጣን። አሜን አሜን እንዳልን ይደረግልን። እንግዲህ በዛሬው ሳምንት ባለፈው ሳምንት ትምህርታችን ውስጥ የቤተ ክርስቲያንን ሕይወት አስመልክቶ መንፈሳዊውን እድገት አስመልክቶ ስለ እድገት አንስተን እንደተማርን ታስታውሳላችሁ። በዚህ በትምህርታችን ውስጥ በተለይ የጌታችን ስለ ዘሪው አንስቶ የሰጠንን ምሳሌ እንደ ዋና የትምህርት አካል አድርገን ተምረናል። ጌታ በመንገድ ዳር ስለተተከለው፣ ጭንጫ መሬት ላይ ስለተተከለው፣ በእሾህ ስለተተከለው ወይም እሾህ ባለበት ቦታ ላይ ስለተዘራው ዘርና በመልካም መሬት ላይ ስለተዘራው ዘር ያስተማረንን ትምህርት ምሳሌ አድርገን ያለማደግ ምክንያቶችን አንስተን አይተናል። በመንፈሳዊ ሕይወታችን እንዳናድግ ከሚያደርጉን እንግዲህ አንዱ መንገድነት ነው ብለናል። ልባችንን ለየትኛውም ነገር መንገድ ስናደርገው የምንፈተነውን ፈተና አንስተን ለመመልከት ሞክረናል። ክርስቲያኖች በመንፈሳዊ ሕይወታችን ላይ ይሄ አይነት ልብ ሲያጋጥመን እንደ ቅድመ ውሳኔ ቆጥረነው በሕይወታችን ይሄኛው ደረጃ እንደዛ ነው ብቻ ብለን ተቀምጠን ችላ ሳንል ያንን እንደ መሄጃ የሆነውን ልባችንን ለሰይጣንም ለእግዚአብሔርም ሳንሰጠው ከእግዚአብሔር ጋር ሆነን ልባችንን የመለወጥ ስራ እንዴት መስራት እንዳለብን አይተናል። በተለይ አንድ ልናወጣው አስበን በጊዜም እጥረት ምክንያት የተውነው አንድ ጥቅስ አለ። በዚህ በትንቢተ ሆሴዕ ላይ ያለውን ቃል አንስተናል። እንግዲህ የእግዚአብሔር ቃል የሚነግረን ለእኛ ነው የተነገረን። መንገድነትን ስናነሳው ያልታረሰ መሬት ነው። ማንኛውም ገበሬ ዘር ሲዘራ የሚተዋቸው መሬቶች አሉ። ከሚተውበት ምክንያት አንዱ መሄጃ መንገድ ፈልጎ ነው። ስለዚህ ዘሩን እየዘራ ሲሄድ የተገለበጠው መሬት ላይ የወደቀው በኋላ መልሶ አፈር ስለሚያለብሰው ይበቅላል። መንገድ ላይ የወደቀው ግን በእርሻ መሀል ያለ መንገድ ላይ የወደቀው ግን ሰው ይሄድበታል፣ ወፎችን መጥተው ይለቅሙታል። ምክንያቱም አፈር አልለበሰም። ስለዚህ አይበቅልም፣ ወፍ ይወስደዋል። እኛም ቃለ እግዚአብሔር ውስጣችን እንዳያድግና እኛም በመንፈሳዊ ሕይወት እንዳናድግ ከሚያደርጉን ነገሮች ልባችንን መሬት እንዲሆን መተዋችን ነው። ይሄን አይነት መሬትነት ጌታ መንገድ ብሎ ሲገልጠው በትንቢተ ሆሴዕ ግን ጥጋት ወይም እዳሪ መሬት ተብሎ ተገልጦ እናነባለን። ቁጥር 12 ላይ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም እረሱ ይለናል። እዚህ ቁጥር ላይ የተላለፉልን መልእክቶች እጅግ በጣም ትኩረት ልንሰጣቸው የሚገቡ ናቸው። አንደኛ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ ይላል። እግዚአብሔር ጽድቅን የሚያዘንብበት ጊዜ አለ። ዝናብ ሲዘንብ ነው አይደለም ገበሬ የዘራው ዘር ፍሬ የሚያፈራው የሚበቅለው። እግዚአብሔር ፍሬያችሁ ውስጡ ያስቀመጠው ነገር ወደ ውስጥ መብቀሉን ጨርሶ ወደ ላይ የሚወጣበትን የመብቀያ ዘመን ዝናብ እስኪሰጣችሁ ድረስ ማለቱ ነው። ስለዚህ እግዚአብሔር ጽድቅን እስኪያዘንብልን ድረስ እኛ ውስጣችን የተዘራውንና የተተከለውን ቃል የመጠበቅ፣ ያለማስበላት፣ አሳልፈን ያለመስጠት፣ የማመን ጊዜ ሊኖረን ይገባል። በምንም አይነት ሁኔታ ውስጥ ብንሆን የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውነት ነው። ይሄን እውነት መሆኑን አምነን ብዙ የሚፈትኑን ተጽዕኖ የሚፈጥሩብን ነገሮች እንኳን ቢመጡ የእግዚአብሔርን ቃል ማስቀደም፣ የእግዚአብሔርን ቃል በውስጣችን መጠበቅ፣ ተስፋ ማድረግ ይገባል። እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ይላል። ጽድቅ እንደ ዝናብ መጥቶ እኛን የሚያረሰርስበት ዘመን አለ፣ ዘመን አለ። አሁን በአብዛኛው ቦታ በዚህ ወቅት ይዘራል። አሁን ይሄ የሚዘራበት ወቅት ነው። ዘር መቼ ነው? አልፏል አይደለም? ወደኋላ የሚዘራበት ጊዜ። አሁን የምን ወቅት ነው? የዝናብ ነው አይደለም? ዝናብ እየዘነበ ያለበት ወቅት ነው። እንግዲህ እነኚህ ቡቃያ የሚባሉት ወጣ ወጣ ማለት ይጀምራሉ ማለት ነው። ለሁሉም ጊዜ አለው። ስለዚህ እግዚአብሔር የጽድቅን ዝናብ የሚያዘንብበት ዘመን እንደሚመጣ አውቀን የተዘራውን ቃል በጸሎት ጭምር መጠበቅ፣ አፈር ማልበስንም ደግሞ መያዝ ይገባናል ነው። ሁለተኛው ነጥብ እርሱን የምትሹበት ዘመን ነውና ጽድቅ እስኪዘንብልን ድረስ ይዘንባል ብለን አምነን መጠበቅ ብቻም ሳይሆን በውስጣችን ፍጹም መሻት መኖር አለበት። መሻት፣ ጽድቅን መራብ፣ መጠማት፣ የመንፈስ ጥማት ውስጣችን ሲኖር እየተጠማን ስንኖር ውስጣችን ፍሬ እንዳላፈራ፣ እንዳልረሰረሰ፣ እንዳለመለመ እንኳን እየተሰማን መሻቱ ግን መቋረጥ የለበትም። በመንፈሳዊ ሕይወት ይህንን ጉዳይ ትኩረት ልንሰጠው ይገባል። ብዙዎቻችን መሻታችንን ነው የምናጣው። መልካም መሻታችንን ስንፈተን መሻታችንን እንጥለዋለን። እግዚአብሔር ለዚህ ጉዳይ እኔን አላዘዘኝም፣ አልፈጠረኝም፣ አላከልኝም፣ አልጠራኝም፣ አልመረጠኝም፣ እንደው የገሌ መንፈሳዊ ሕይወት ሲያስቀና ብለን የምናስበው አለ አይደለም። ለእነሱ የጽድቅ ዝናብ ዘነበላቸው፣ ለእኛም ይዘንብልናል። የሚዘንብልን ቀን አለ፣ የሚዘንብልን ወቅት አለ። ውስጣችን በጎ መንፈሳዊ መሻት በፍጹም ሊጠፋ አይገባም። ማንም ግራ እንዳያጋባን፣ ሳይዘንብለት የዘነበለት የሚመስለን በሙሉ ግራ እንዳያጋባን፣ የእኛን እንዳያስጥል። አሁን አንዳንድ ጊዜ ምን እንሆናለን? ብርቱ መንፈሳዊ መሻት ኖሮን እየሞከርን እያለን በተቃራኒ ሆነን እንገኛለን። ወድቀን ተሰናክለን አይደለም እና ምን እናደርገዋለን? መሻቱን ጭምር እንጥለዋለን። ሰይጣን የሚፈልገው ያንን ነው። ግን እንዲህ እንዳናደርግ በአእምሯችን መገዛታችንን እንቀጥል። መሻታችን ይቀጥል፣ ፍላጎታችን ይቀጥል። እርሱን የምንሻበት ዘመን እንደሆነ በደንብ ይግባል። እግዚአብሔር መጥቶ እስኪለውጠን ድረስ። ቅዱስ ጳውሎስ ሮሜ ምዕራፍ 7 ላይ አንድ በጣም የሚያስገርም የሰው ባህሪ ይነግረናል። የሰው ሁሉ ባህሪ ግን ትሁቱ ሐዋርያ፣ ደገኛው ሐዋርያ፣ ቅዱሱ ሐዋርያ፣ ምርጡ የክርስቶስ ዕቃ የሆነው ሐዋርያ፣ ታላቁ መምህራችን ብርሃነ ዓለም ቅዱስ ጳውሎስ እኔ ብሎ ይገልጣል። አንዳንድ ጊዜ የቅዱሳን ትህትና በጣም ነው የሚገርመው። እኔ ምን አይነት ጎስቋላ ሰው ነኝ? በውስጡ ሰውነቴ የእግዚአብሔርን ሕግ እሻለሁ፣ ደግሞ እንደገና የሚቃወመኝን ሌላ የኃጢአት ሕግ አገኛለሁ። ለዚህ ለሞት ከተሰጠ ሕይወት ማን ያድነኛል? ያን የማልፈልገውን አደርጋለሁ ብሎ ያስቀምጣል። ይህን ካለ በኋላ ሲጠቀልለው ምንድን ነው የሚለው? የውስጡ ሰውነቴ የእግዚአብሔርን ሕግ የሚሻ ከሆነ የእግዚአብሔርን ሕግ መልካምነትና እውነተኛነት ልቤ ይመሰክራል ማለት ነው ይላል። እውነት አይደለም? እኮ እውነት ነው። በቃ ውስጣችን እውነት እያለን ከሆነ ሌላኛው ደግሞ ሕግ እያፈረሰብን ያለው ያ የውስጣችን የህሊናችን ምስክርነት የሆነው እውነት ነው። ስለዚህ ሕግ ጻድቅ ቅድስትም ናት ብሎ ሕጓን ያስቀምጣትና ነገር ግን ሕግ አታድርግ ባይለኝ ማድረግን ባላወቅኩ ኖሮ ታዲያ ሕጉ ክፉ ሆና ነው ወይ ሲል አይደለም፣ አይደለም። ኃጢአት በሕግ ምክንያት በእኔ ላይ ሞት እየሰራ ነው። ሕግ አታድርግ የተባለውን እያስደረገኝ እንደገና ኩነኔ መልሶ እያመጣብኝ ነው። ስለዚህ ይላል ሲያጠቃልል፣ ለዚህ ለሞት ከተሰጠ ሕይወት ማን ያድነኛል ብሎ ይጠይቃል። እዛው ይመልሳል። በክርስቶስ ኢየሱስ ለእግዚአብሔር ምስጋና ይሁን ይላል። አሜን። ለእግዚአብሔር ምስጋና ይሁን። እኔ አለ በአእምሮዬ ለእግዚአብሔር ሕግ እገዛለሁ አለ። በአእምሮዬ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ለኃጢአት ሕግ ምንም እንኳን ብገዛ ይላል። አንዳንዶቹ የመጽሐፍ ቅዱስ ትርጉሞች በስጋዬ ግን ለኃጢአት ሕግ እገዛለሁ ብለው ያስቀምጡታል። ትክክለኛው አባባል ግን ስጋዬ ምንም ለኃጢአት ሕግ ቢሸነፍብኝ በአእምሮዬ ግን ለማን ሕግ እገዛለሁ? ለእግዚአብሔር ሕግ እገዛለሁ። ፍጹም መሻት አለኝ። አሁንም የእግዚአብሔር ሕግ ትክክል ነው ብዬ አምናለሁ። አሁንም ያንኑ ነገር በመሻትና በመጣር እኖራለሁ። እግዚአብሔር መጥቶ ደግሞ በእኔ ላይ ምንን ያዘንባል? ጽድቅን ያዘንባል። ስለዚህ እርሱን የምትሹበት ዘመን ነው አለን ሆሴዕ። መሻታችንን እንዳናጣው፣ ፍቃዳችንን እንዳናጣው፣ ልመናችንን እንዳናጣው እግዚአብሔር ለመሻታችን ጽድቅን የሚያዘንብበት ዘመን ይመጣል። ከዚህ በፊት በሌሎች ትምህርቶች በተደጋጋሚ አንስተነው እንደነበረ ከባዱ የሆነብንን ቀላል፣ የማይቻል የሚመስለንን የሚቻል አድርጎ የሚለውጥበት ዘመን ይመጣል። ተስፋ እንዳትቆርጡ። የሚንቅበት ዘመን፣ የምናፍርበት ዘመን፣ ይህንን የነበርኩ የማደርገው የምንልበት ዘመን ይመጣል። ስለዚህ በመሻታችን እንኑር፣ ጽድቅን በመሻት እንኑር። ይሄ በመንፈሳዊ ሕይወት ውስጥ ታችኛው ላይ ያሉ ናቸው። ይሄ ከፍ ማለት አይደለም። አንዳንድ ሰዎች ይህንን ከከፍታ ጋር ይቀላቅሉታል። አይደለም። ስር ያለ መስደድ ችግርን ስር በመስደድ ወደ ስር በማደግ ታችኛው የእድገታችን ደረጃ ላይ የምንፈተነውና የምናልፈው ፈተና ነው። ከፍታ ሌላ ነው። ይሄን ካለ በኋላ ሶስተኛ ነጥብ ለእናንተ በጽድቅ ዝሩ እንደ ምሕረቱም መጠን እጨዱ ይለናል። ሶስተኛው ነጥብ በጽድቅ መዝራትና ማጨድ። በመጽሐፍ ቅዱስ መዝራትና ማጨድ በግልጽ ተቀምጦልናል። ሰው የዘራውን ምን ያደርጋል? ያጭዳል። በጽድቅ ዝሩ ማለት ምንም ነገር ቢሆን አሁንም በመንፈስ ዝሩ። አስራታችሁን ማውጣታችሁን አታቆሙ። በጎ ነገር ማድረጋችሁን አታቆሙ። ማስቀደሳችሁን አታቆሙ። ንስሐ መግባታችሁን አታቆሙ። ጸሎት ማድረጋችሁን አታቆሙ። ምክር መምከራችሁን አታቁሙ። በእናንተ ውስጥ ያለውን የመልካምነት ነገር ማድረጋችሁን አታቁሙ። በምን ዝሩ? በጽድቅ ዝሩ። እኔ ይህች ኃጢአት ታሸንፈኛለች በሚል ብዙውን የጽድቅ ዘር መጣል የለብኝም ማለት ነው። ግልጽ ነው። መጣል የለብንም። እንዲያውም አጥብቀን ምንን መዝራት አለብን? ጽድቅን መዝራት። በጽድቅ ዝሩ ካለን ኋላ እጨዱም ብሎ ነው ያስቀመጠልን። እንደ ምንድን ነው እጨዱ ያለው? እንደ ምንድን ነው እጨዱ ያለው? አልሰማችሁትም? እንደምን? እንደ ምሕረቱ፣ እንደ ፍቃዱ አይደለም። እንደ ምሕረቱ መጠን ምን አድርጉ? እጨዱ። እግዚአብሔር እንደ ምሕረቱ መጠን የምናጭደውን ነገር ይሰጠናል። እስኪ ስለ መዝራትና ማጨድ ተመልከቱ። አንዲት ቅንጣት ምን ሆና ነው የምትነሳው? ዘለላ አይደለም? ብዙ ሆና ነው የምትነሳው። የተዘራው ነው የሚታጨደው። አንድ ዘር ዘርተን አንድ ነው የምናጭደው። እንደ ገበሬ እኮ ትልቅ አትራፊ ነጋዴ ያለ አይመስለኝም። እውነት መሬትና ውሃ መዝራትና ማጨድ ሲስማማለት አንዲት ቅንጣት ስንት ነው ሆና የምትነሳው? ብዙ ብዙ ሆና ነው የምትነሳው። አንድ የበቆሎ ፍሬ ስንት የበቆሎ ፍሬ ሆኖ ይወጣል? ብዙ። ያው የሚቀመጥ ቁጥር አለ፣ እንደየአካባቢው ስለሚለያይ እኛ ሳንግባባ እንዳንቀር ልንተው። በዚህ ጉዳይ ላይ ሳነብ አንዳንድ እንትኖችን ለመውሰድ ሞክሬ ነበር እና ግን ብቻ ብዙ ነው አይደለም? አንዷ ፍሬ ብዙ ፍሬ ነው የምትሆነው፣ እንደ ምሕረቱ መጠን ማለት ነው። እግዚአብሔር እኛ የእውነት ከልባችን መሻት ያለውን የጽድቅን ፍሬ የጽድቅን ዘር ለመዝራት ስንሞክር እንደ ምሕረቱ መጠን ያሳጭደናል። የማጨድ ወቅት ግን የመከራ ወቅት ነው። አንዳንዴ በራሳችን ጊዜ ወስደን እንዳንሰናከል። እነኚህን ሶስቱን አስቀምጠልን ቁጥር 12። አንደኛ ጽድቅን እስኪያዘንብላችሁ ድረስ ጠብቁት፣ የምትሹበት ዘመን ነው። ይሄ የታችኛው የወጣኒው ዘመን ገና ያላደገው ዘመን ብርቱ መሻት ውስጥ መሆን አለበት። ምክንያቱም ያንን መንገድ የሆነውን ልቡን እየቀየረው ነው እግዚአብሔር ልብ ሊያደርግ። ስለዚህ ብርቱ መሻት ውስጡ ሊኖረው ይገባል። ሶስተኛው ነገር እንደ ምሕረቱ መጠን ጽድቅን መዝራትና ማጨድ ይገባል። ይሄን ካለ በኋላ የመጨረሻው ቃል ቁጥር 12 ላይ ያለችው ምንድናት የምትለው? ጥጋታችሁንም ምን አድርጉ? እረሱ። ጥጋት ማለት እዳሪ መሬት ነው፣ ያልታረሰ መሬት ነው። ክርስቶስ በነገረን ውስጥ መንገድ ያለው አይነት መሬት ነው። ገበሬ በብዙ ምክንያት በተለይ የዛ የእስራኤል ገበሬ ቆርጦ የሚተወው የማያርሰው መሬት አለ። አንደኛው ከአቅም አንጻር ይሆናል፣ ዘር የለኝም ብሎ የሚመጥን ዘር የለኝም ብሎ ሊተወው ይችላል። በሌላ ምክንያት ደግሞ በትክክል ይሄ መሬት እንዲሁ ሆኖ ይቆይ እንዲለመልም ነገ ምርታማ ወይም ጥሩ ፍሬ የሚሰጥ እንዲሆን ብሎ ሊተወው ይችላል። በስንፍና ይተዋል። ይህን ከበላሁኝ ለዓመት ይበቃኛል ብሎ በብዙ ምክንያት ጥጋት የማይታረስ እዳሪ መሬት አለ። እዛ መሬት ላይ የሚበቅለው እሾህ፣ አረም ከዛ መሬት አልፎ ወደ ንጹህ ዘር ይመጣል። ስለዚህ ይበክለዋል፣ ይጎዳዋል። ምናችሁን እረሱ? ጥጋት ልብ ነው ይሄ ነገር። ጌታም በማቴዎስ ወንጌል ምዕራፍ 13፣ በማርቆስ ወንጌል ምዕራፍ 4፣ በሉቃስ ወንጌል ምዕራፍ 8 ላይ ስለዚህ የነገረን የሰው ልብ ብሎ ነው እርሻውን የነገረን። ዘሩ የእግዚአብሔር ቃል፣ የዘሩ እድገት የኛ መንፈሳዊ እድገትና ፍሬያችንን የሚያሳይ ነው። ስለዚህ እንዳያድግ የሚያደርገው የመጀመሪያው ነገር በመንገድነትም ሆነ በዳሪ ወይም በጥጋት ምክንያት እንዲህ በሚል ስምና በተለያዩ ምክንያቶች ያልታረሰ መሬት ነው። ይሄ ወደ ልባችን ስናመጣው ልባችን ውስጥ ለሰይጣን ብለን የተውነው ቦታ፣ ለዓለም ብለን የተውነው ቦታ፣ ለክርስቶስ ያላስረከብነው ቦታ፣ በክርስቶስ ያልለወጥነው የማንነታችን ክፍሎች ሁለት ሶስት ስብዕናዎች ይዘን የተውነው ክፍል ሌላውንም ያጠፋብናል፣ ይጎዳናል። ስለዚህ ብዙ እዳሪ መሬቶች አሉ ልቦናችን ውስጥ፣ በእኛ ማንነት ውስጥ መታረስ ያለበት ስፍራ አለ፣ መገልበጥ ያለበት መሬት አለ። ባለፈው ሳምንት እንዳየነው ሞፈሩ በደንብ ሊገባበት የሚገባና ሊገለብጠው የሚገባ፣ እሾሁ ሳሩ ተነቅሎለት ሊደለደል የሚገባ፣ ከዳሪነት ከመንገድነት ሊወጣ የሚገባው መሬት አለ ነው። ይሄን ለማድረግ ከራሳችን ጋር ሆነን ንስሐ እንግባ፣ ከእግዚአብሔር ጋር እንታረቅ። የተውናቸው እንደ ልምድ ናቸው ብለን የያዝናቸውን ቦታዎቻችንን እንፈትሻቸው። እግዚአብሔር ከነችግራችን በምሕረቱ ሲቀበለን ከነችግራችን እንድንኖር ፈቅዶ ሳይሆን ትላንት ያላረምነውን ዛሬ እንድናርመው፣ ትላንትና ያልዘራንበትን ዛሬ እንድንዘራበት፣ ትላንትና ያልለወጥነውን ማንነታችን ዛሬ እንድንለውጠው ምሕረትና ትዕግስት አድርጎልን ነው። ስለዚህ ወደዚህ ሕይወቶቻችንን እንግባ። ችላ ያልነውን የክርስትና ማንነታችንን ለሌላ ጉዳይ አተኩረን የተውነውን ክፍል በሙሉ መልሰን እናስተካክለው ነው። እንግዲህ ድንጋዩን መሬት፣ መንገድ የሆነውን መሬት ባለፈውም ሳምንት በዚህም ሳምንት እንዳልነው በብርታት እግዚአብሔርን በመጠበቅ የእግዚአብሔርን ጽድቅ ተስፋ በማድረግ በውስጣዊ ፍጹም በሆነ መሻት በተጨማሪም ደግሞ ድንጋዩን እንዴት አድርጎ እግዚአብሔር እንደሚቀይር ተምረናል አይደለም? የዛሬ ሳምንት እንዲህ ስንጠብቀው ወደ ውስጥ ያድግና ስር እንሰድና የውስጥ እድገታችንን ጨርሰን ቡቃያ የሚባለው ወጥቶ ከፍ እያለ ሄዶ ፍሬ ማፍራት ይጀምራል። እዚህ ደረጃ ላይ ሌላ ፈተና ያጋጥመናል። ይሄ የሚያጋጥመንን ፈተና ነው የምንጠቀልለው በዛሬው በክፍል አንድ ትምህርታችን ውስጥ። በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ጌታችን ከእርሻው ወይም ከመሬቱ ሁለቱን እጅ ባለፈው ሳምንት ካሳየን በኋላ ሁለቱን እጅ ደግሞ ጌታ ነግሮናል። በእሾህ የወደቀ እና በመልካም መሬት የወደቀ የሚለው ቀጣዩ ትምህርታችን ነው የሚሆነው። በእሾህ የወደቀ እሾህ ያለበት ቦታ ላይ የወደቀ ማለት ነው። አሁን እሾሆች ብዙ ጊዜ ለአጥር ተብለው የሚዘጋጁ ናቸው። ወይም ደግሞ በሰነፍ ገበሬ ምክንያት የተለያየ ሲነቀል የነበረ ነገር እዛው ይጣል ይጣል ይጣልና ያ የተጣሉት የተለያዩ ቅጠላ ቅጠሎች ሌሎቹም የሚይዙት ስፍራ ይኖራል። ያ የያዙት ስፍራ የተለያዩ እሾሆችን ያሳድጋል። ዘሩ ሲዘራ በተፈጥሮ ጠባይ እግርም ስላልረገጠው ወፍም ስላልመጣበት መብቀል ይጀምራል።
መብቀል ከፍ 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 ማለት ይጀምርና የወደቀው ዘሩ በምን መሃል ነው? በእሾህ መሃል ነው። ያንቀዋል፣ አላሳድግ ይለዋል። ይህንን ሶስተኛ ምሳሌ ጌታችን እንደዚህ ብሎ ነገረን። ሌላውም አለን ቁጥር 7 ማቴዎስ 13 ቁጥር 7 ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው ይለናል። ይህንን በማቴዎስ ወንጌል ምዕራፍ 13 ላይ የተተረጎመውን የመጀመሪያውን ትርጉም ተመልከቱ። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል የማያፈራም ይሆናል ይለናል። እሾህ ምንድን ነው? ክርስቶስ ተረጎመልን። ምን ምን አለ? የዚህ ዓለም ሐሳብ፣ የባለጠግነት ማታለል። በማርቆስና በሉቃስ ላይ ደግሜ ያነብላችኋለሁ። ምቾት ብሎ ጭምር ያስቀምጣል። በጣም ነው የሚገርመው። ምቾት ሰውን ያንቃል፣ ፍሬ እንዳያፈራ አንቆ ይዘዋል። በመንፈሳዊ ሕይወታችን ላይ ጥሩ ሆነን ሄደን እያደግን እየመጣን እያለ ለሁሉም የሚገባውን ጊዜ ቦታ መስጠት ሲገባን ማዛባት ስንጀምር የባለጠግነት ሐሳብ ብቻ ሲሆን ውስጣችን፣ የዓለም ሐሳብ ውስጣችን ሲበዛ ፍሬ እንዳናፈራ ይደረጋል፣ ወይም ደግሞ አንቆ ይዘናል። አሁን ይሄ እድገት ላይ ያሉ ሰዎች ምን አይነት ሰዎች ናቸው በሚለውን በመጽሐፍ ቅዱስ ውስጥ ስንመለከት የውስጡን እድገት አድገዋል። ጭንጫነት ድንጋይነትን አልፈዋል። ያልታረሰ መሬት ከመሆን አልፈው ራሳቸውን በንስሐ በቃል እግዚአብሔር በፍጹም መሻት የእግዚአብሔር ጽድቅ ዝናብን ጠብቀው መውጣት ጀምረው ከሌሎቹ በዓለም ላይ ካሉት ሰዎች ጠፍተው ከቀሩት ሰዎች ተለይተው ማደግ ጀምረዋል። በመንፈሳዊ ሕይወት ቃል እግዚአብሔርን ይሰማሉ፣ ይጸልያሉ። የሰሙትን ቃል እግዚአብሔር ለመተግበር ብርቱ መሻት አላቸው። በብርቱ መሻታቸው ደግሞ ፍሬ ማፍራት ጀምረዋል። በመንፈሳዊ ሕይወታቸው ያድጋሉ። እነኚህ ሰዎች ቤተክርስቲያን ሄደው ይሳለማሉ፣ ገዳማት ሄደው ይሳለማሉ፣ ቃሉን ያነባሉ፣ ይጸልያሉ፣ ይጾማሉ፣ ቃሉን ይማራሉ፣ ያስቀድሳሉ። ይገርማችኋል፣ ይቆርባሉ። መቁረብ ብቻ አይደለም፣ ሊመነኩሱም ይችላሉ። መስቀል ጨብጠው ካህን ሊሆኑ ይችላሉ። በተለያየ አገልግሎት ላይ ከፍ ሊሉ ይችላሉ። መሬት ለቀው ምን አድርገዋል? አድገዋል። መንፈሳዊ እድገት እየተገለጠባቸው ነው። መካሪ ናቸው። ቃለ እግዚአብሔር በሕይወታቸው እየታየ ነው። አሁን የሚገባቸውን ፍሬ ለመስጠት ሊወጡ ሲሉ ምን ይሆናል አለ? ይታነቃሉ ነው ያለው። ይታነቃሉ ነው ያለው። ይሄ ሌላው ችግራችን ነው አይደለም? በመንፈሳዊ ሕይወት ውስጥ ፍሬ ማፍራት አለመቻል። እስኪ ፍሬ ምንድን ነው ማለት ፍሬ ምንድን ነው የሚለውን እንየው። ፍሬን ምን ብለን እናየዋለን የሚለውን እስኪ ፍሬ ምንድን ነው? በመንፈሳዊ ሕይወት ፍሬ ማለት አንድ ሰው ራሱን ሲገዛ የምን ፍሬ አለው? የመንፈስ ፍሬ አለው። እምነት ሲኖረው፣ እምነት በሚፈተንበት ጊዜ መንፈሳዊ ሕይወቱ ምንድን ነው? ፍሬ እያፈራ ነው። ፍቅር ካለው ጥላቻን ማሸነፍ ከቻለ ምን እያደረገ ነው? ፍሬ እያፈራ ነው። እዚህ በገላትያ መልእክት ምዕራፍ 5 ላይ በመንፈሳዊው ሕይወት ፍሬ የሚባሉት ምን እንደሆኑ የተቀመጠውን ሁላችሁም ታውቃላችሁ። እንደዚህ ይለናል። የመንፈስ ፍሬ ግን የመንፈስ ምን ፍሬ? የመንፈስ ፍሬ እንደ ዛፍ ፍሬ የመንፈስ ምን አለ? ፍሬ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ደስታ የመንፈስ ፍሬ ነው። ደስታችን የት ነው የምናገኘው? ደስታችን የት ነው የምናገኘው? እስኪ እውነት እውነቱን እናውራ። እውነት እውነቱን እናውራ። አንዳንድ ሰው በጣም ደስ የሚለው ኪሱ ሙሉ ሲሆን ወይም ለሴቶች ቦርሳችሁ ሙሉ ሲሆን። አንዳንድ ሰው ደስ የሚለው ሲጠጣ ነው። አንዳንድ ሰው ደስ የሚለው ሲበላ ነው። እና ደስታን ከስጋዊ ፍላጎቶች መሟላት ጋር ብቻ ነው የሚያገናኘው። በመንፈሳዊ ሕይወት ያለው ደስታ ግን በጣም ከዚህ ይለያል። በዚህ ነገር የሚገኙት ደስታዎች በራሳቸው መጠን ከተቀመጡ በራሳቸው ችግር የለውም። ሰው በልቶ ጠጥቶ ከሚስቱ ወይም ከባሏ ጋር ባለው ደስታ እንዲደሰቱ የእግዚአብሔር ቃል ፈቅዷል። ያለ እግዚአብሔር ፍቃድ የበላ የጠጣ ደስ ብሎትስ የተኛ ማን ነው ይለናል መጽሐፈ ምሳሌ ላይ። የእግዚአብሔር ምንድን ነው ማለት ነው? ይሄ ፍቃድ ጭምር ነው። እግዚአብሔር ይህን እኮ አይደለም የከለከለው። ደስታችን ኃጢአት ሲሆን ነው ስህተት የሚሆነው። አንድ ሰው ጠጥቶ ከሚረካ ይልቅ ጠጥቶ በመስከር መደሰት ከጀመረ ይሄ ደስታ ምንድን ነው? ቀይ መስመር አልፏል ማለት ነው። ከድንበር ወጥቷል። እየተሰናከለ ነው ያለው። በዚህ አሁን ደስታን እመቤታችን ነግራናለች። በአማርኛው ከዚህ በፊት አይተነዋል። ደስታ የሚለውን ቃል በጠቅላላ ነው የሚገልጠው። ግዕዛችን ግን ፍስሐ ወሐሴት ይላል። ደስታን በስንት ይከፍለዋል? በሁለት፣ ፍስሐና ሐሴት፣ ጊዜያዊና ዘላለማዊ፣ ምድራዊና ሰማያዊ፣ ስጋዊና መንፈሳዊ። እመቤታችንን ተመልከቱ። ተአብዮ ነፍሴ ለእግዚአብሔር ወትትሐሰይ መንፈሴ በአምላኬ ወመድኃኒቴ። ነፍሴ እግዚአብሔርን ታላቅ ታደርጓለች፣ መንፈሴም አለች፣ መንፈሴም ውስጣችን በአምላኬ በመድኃኒቴ ምን ታደርጋለች? ሐሴት። አምላኬ መድኃኒቴ ብለን በአምላክ መድኃኒታችን በኢየሱስ ክርስቶስ የሚኖረን ደስታ ነው የመንፈስ ፍሬ የምንለው ደስታ። ስለ እምነት ባለፈው ሳምንት በደንብ አንስተናል። ስለ ፍቅርም አንስተናል። ሌላው የመንፈስ ፍሬ ምንድን ነው? ሰላም። ይሄ ሰላም የመንፈስ ፍሬ ሆኖ ሲገለጥ በዋናነት የውስጥ ሰላም ነው። ውስጣችን ሰላም ሲኖር፣ ውስጣችን ሲታረቅ ምን ማለት መሰላችሁ? በመጽሐፍ ቅዱስ ያለውን ትርጉም ስንመለከት እግዚአብሔር ለሁላችንም ማስተዋል ሰጥቶ እውነተኛውን ሰላም ይግለጥልን። ክርስቶስ የሚሰጠን ሰላም ነው። ሰላም ለእናንተ ይሁን። ክርስቶስ የሚሰጠን ሰላም ሌላው በሙሉ ከሚሰጠን ሰላም ይለያል። ይሄ ብቻ አይደለም። ይሄ ሰላም አንድን ነገር መቼና በምን አይነት ሁኔታ ማድረግ እንዳለብኝ አውቄ ውስጤ ጦርነት ሲያቆም እኔ ምን አለኝ ማለት ነው? ሰላም አለኝ። በምን ሰዓት ማንበብ፣ በምን ሰዓት ማረፍ፣ በምን ሰዓት መጸለይ፣ በምን ሰዓት ቃለ እግዚአብሔር መማር፣ በምን ሰዓት ማንበብ እንዳለብኝ ስለይ ውስጤ ምን እየተፈጠረ ይመጣል? ሰላም። እንደገና የስጋን ክፉ መሻት ይሄ ልክ አይደለም ብዬ ቆርጬ ተቀምጬ የእግዚአብሔርን ፍቃድ በማድረግ ምኖር ስሆን ውስጤ ምን ይፈጠራል? አሁንም ሰላም። ሰው በስጋና በመንፈስ መሃል ከተቀመጠ ጦር ሜዳ ነው የሚሆነው። ጦር ሜዳ ራሱ ጦር ሜዳ ይሆናል። የሚዋጋ ብቻም ሳይሆን ራሱ የጦርነት አውድማ ነው የሚሆነው። አሁን ያነበብነውን ጥቅስ ከፍ ብዬ ላንብብላችሁ። ቁጥር 16 ላይ ገላትያ ላይ ማለት ነው። ነገር ግን እላለሁ በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ ይልና ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። አንዱ በሌላኛው ላይ ምን ያደርጋል? ይቃወማል። ይሄ ሰው ውስጡ ምን ያጣል ማለት ነው? ሰላም ያጣል። ጠላቱን ለመውደድ ይፈልጋል። ፍሮይድ እንደሚነግረን ደግሞ ሌላኛው ይመጣና ገላምጣል፣ እንዲህ በለው ይለናል ይለናል አይደል? እሱ ሌላ ስም ቢሰጠውም ይሄ ego super ego እንደዚህ ተብሎ የተማርነው አለ አይደል? አይደለም። እዚህ መንፈስና ስጋ መንፈስና ስጋ ይቃወማሉ። ሰላማዊ ሰው የትኛው ሰው ነው ማለት ነው? አሁን የሰላምን ፍሬ ያፈራል የምንለው ሰው የትኛው ነው ስንል በዝሙት ራስን መግዛት፣ በጠብ በቂም ፍቅርን፣ ሀዳጌ በቀልነትን፣ በንፉግነት ልግስናን። አስራታችን ልክ ልናወጣ ስንል ብዙ ነገር ይሰጠናል፣ ይመጣል። አይ ይበሉታል ይላል። እኛ ኦዲተር ነን ለእግዚአብሔር አስራት። በጣም እኮ ለእግዚአብሔር አስራት እኔ ኦዲተር ልሆን ማለት ነው። በእግዚአብሔር ገንዘብ ላይ እግዚአብሔር ኦዲት ማድረግ አቅቶት ነው እኔ ኦዲት ማድረግ እንዳይመስላችሁ፣ እንዳንታለል። እርስ በርሳችን እየተቃወምን እንድንኖር ስለሚፈልግ ነው ጠላት። በፍጹም ሰላም ሆነን እናድርገው። የሚገርመው ነገር ግን አስራታችንን ካስቀረነው በኋላ ብዙ ጊዜ አይ ለዚህኛው ቤተክርስቲያን አልሰጥም ካልን በኋላ ሌላ ቦታ ላይ ሄደን የምንሰጥ ግን ጥቂቶች ነው። ይረሳና አይ ለዚህ ጉዳይ እግዚአብሔር ያውቀዋል ቶሎ መንሰጥ እንጀምራለን። እግዚአብሔርማ ስለሚያውቅ አይምሮ ሰጠን፣ ገንዘብ ሰጠን፣ እንድናወጣ ደግሞ አዘዘን። እግዚአብሔር የሰጠንን አይምሮና ፍቃድም ጭምር እንደሚያውቅ እንዳንረሳ። ስለዚህ የማናውቀው ሰላም ማጣት ውስጣችን ይመጣል። በዚህ ብቻ እንዳይመስላችሁ። በትዳር ህይወት ውስጥ መታመን ነው አለመታመን ነው ትክክል? ለውስጣችን ሰላም የሚሰጠን መታመን ነው አይደል? ራሱ ያልታመነ ሰው ባልታመነበት ነገር ላይ የማስመሰል ነገር ሲያደርግ የሚያሳያቸው ባህሪዎች አሉ። ያኛው ሰው በሌላ የዋህነት የትዳር አጋሩ የሆነችዋ ያን ስታሳይ እኔ እኮ እንዲህ ነገር ሳደርግ ነው ይሄ ነገር የሚሰማኝ የነበረው፣ ይሄን ያልኳት እቺ ልጅ እያታለለችኝ ነው። ሰላሙን ያሳጣው የራሱ ስራ ነው። እሱ አይደለችም፣ እሱ አይደለችም፣ በፍጹም እሱ አይደለችም፣ እሱ አይደለችም ያልታመነችው፣ እርሱ ነው ያልታመነው። ሰላም የመንፈስ ፍሬ ነው። ውስጣችን ያለውን ሰላም ግን ሁል ጊዜ የመንፈስን ሐሳብ በማስቀደም ስጋ ላይ መንፈስን በማሰልጠን የመንፈስ ፍሬ የሆነውን ሰላምን እናገኘዋለን። እግዚአብሔር እንደዚህ እንድንሆን ይርዳል። ቀጥሎ ትዕግስት አለ። ለብዙ ሰዎች ይሄ ምክር በዚህ ወቅት ያስፈልጋል። ትዕግስት እግዚአብሔር በመታገስ የምናገኘውን ነገር በዓለምም በቤተ ክርስቲያንም ቋንቋ እየነገረን ያለው ያሳየናል። ታገሱ፣ የታገሰ ሰው ይሄን ያገኛል ይላል። ስትታገሱ ይሄን አደርግላችኋለሁ ይላል። እኛ እግዚአብሔርንም ሰውንም አንሰማም፣ አንታገስም። ትዕግስት ያላት ፍሬ ግን ማንም እንደ ትዕግስት ለሰው ልጅ እጅግ በጣም አስፈላጊ የሆነና ለመንፈሳዊውም ለስጋዊም ሕይወቱ ጠቃሚ ነገር በዚህ ምድር ላይ የለም። አብዛኞቻችን ትዕግስትን በስም ደረጃ ነው የምናውቀው፣ አንለማመደው። ከስማችን በተቃራኒ ነን ሌሎቻችን ደግሞ። ሁል ጊዜ ግን አንድ ሰው መታገስ አለበት። ይሄ ከእግዚአብሔር የተማርነው ባህሪ ነው። እግዚአብሔር እያኖረን ያለው ስለታገሰን አይደለም እንዴ? በስራው እየኖረ ያለ ሰው አለ? የእያንዳንዳችን ስራ ቢዘረዘር የእግዚአብሔር ትዕግስት ባይኖርበት የዛሬዋን ሌሊት ያሳልፈናል ወይ? ታጋሽነት በጣም ጠቃሚ ነገር ነው። የመንፈስ ፍሬ ተብሎ ተቀምጧል። ሌላው የመንፈስ ፍሬ የምንለው ቸርነት ነው። ለሰው ቸር መሆን ነው። ቸርነት በማንኛውም ጊዜ ውስጥ መገለጥ አለበት። በጎነት እንደዚሁ ተቀምጧል። እንደዚህ ያሉት ይላል ቀጥሎ ቅዱስ ጳውሎስ። የመንፈስ ፍሬ የሚባሉት እንደዚህ ያሉት ናቸው። እንደዚህ ያሉትን የሚከለክል ሕግ የለም ይለናል። ይቀጥልና የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱ ጋር ሰቀሉ። የመንፈስን ፍሬ እንድናፈራ የሚያደርገን ስጋን ከክፉ መሻቱ ላይ በክርስቶስ መስቀል ላይ ወስዶ ምን ማድረግ ነው? መስቀል። የከበደን የስጋ ፈተና፣ የትኛውም የስጋ ፈተና የክርስቶስ መስቀል ላይ ወስደን እንስቀለው። አላደርግህም ስንል የስጋን ክፉ መሻት ምን እያደረግነው ነው? እየሰቀልነው ነው። ከባድ የስበት ኃይል አለው። መስቀል ነው የተባለ፣ መስቀል ነው የተባለ። የስጋን ክፉ መሻት በክርስቶስ መስቀል ላይ እንደ መስቀል የስጋን ክፉ መሻትን ማሸነፊያ መንገድ የለም። ክርስቶስ ሸክም የከበዳችሁ ወደ እኔ ኑ ብለሃል። የስጋ ክፉ መሻት ለእኔ ሸክሜ ነው፣ ባንተ መስቀል ላይ ወስጄ ሰጥቼሃለሁ ስንለው ክርስቶስ ምን ይለናል? እኔም አሳርፍሃለሁ፣ እኔም አሳርፍሻለሁ ይላል። እግዚአብሔር እንዲህ አይነቱን እረፍት ለሁላችን ይስጠን። ስለዚህ ስጋን ከክፉ መሻቱ ጋር የሰቀሉ ሰዎች እግዚአብሔር ግሩም የሆነውን የመንፈስ ፍሬ ይሰጣቸዋል። ስለዚህ ፍሬ እንዳናፈራ ግን ምን ይዘናል ነው የተባለው? እሾህ። በማቴዎስ ወንጌል በተቀመጠልን እሾህ ምንድን ነው ተባለ? ጌታ በተረጎመልን ትርጓሜ እስኪ ያወጣችሁ ሰዎች አንብቡት። ምንድን ነው ተባለ? ያወጣ ሰው የለም? በማቴዎስ ወንጌል 13 ላይ እኔ ሄጄ ከማነበው ብዬ አንድ ሰው ማርቆስ 4ን አውጥቶልን ይቆየን። እኔ ሁለቱን አነባቸዋለሁ። እዚህ በማቴዎስ ወንጌል ምዕራፍ 13 ላይ ይሄ ሲተረጎም የተቀመጠልንን እሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው ይላል። ቅድም እንዳልነው ሰምቶ ብዙ መንገድ ተጉዞ ማደግ የጀመረ ሰው ነው። ግን አድጎ ፍሬ እንዳያፈራ የሚከለክለው ነገር ምንድን ነው? የዚህ ዓለም ሐሳብ። ስለዚህ ዓለም ከልክ በላይ ማሰብ፣ በጊዜው በልኩ አለማሰብ፣ በቦታው አለማሰብ፣ ከልክ በላይ ስለ ትዳር ማሰብ ልክ አይደለም። ከልክ በላይ ስለ ሀብት ማሰብ ልክ አይደለም። ልክ አይደለም። ከልክ በላይ ስለ ስጋዊ ፍላጎቶቻችን ማሰብ፣ ለስጋ ፍላጎቶች ቦታና ክፍተት መስጠት መንፈሳዊ ሕይወታችንንም ስጋዊ ሕይወታችንንም ይጎዳዋል። የሰው ሕይወቱ ሀብቱ ብቻ ነው ብለን እናምናለን። በጣም እኮ ነው የሚገርመው። እግዚአብሔር በአስተማሪነት ያሳየን ሰዎች አሉ። ኑሯቸውና ቤታቸው ትንሽ፣ በመንፈሳዊ ሕይወት በገንዘብም በሀሳብም የሚሰሩት ስራ ትልቅ የሆኑ ሰዎች አሉ። ሰው እንዴት እግዚአብሔርን አክብሮ መኖር እንደሚችል እግዚአብሔር ብዙ አስተማሪ ከመጽሐፍ ውጭ በዚህ ዘመን ሰጥቶናል። ብዙ ሰጥቶናል። እንጠቀምበት። ካየናቸው አሉ፣ አይኖቻችን ከተከፈቱ አሉ። እኛ ነጋሪት እያስጎሰሙ ሚዲያ እየጠሩ የሚበትኑትን ነው አይደለም የምናውቃቸው። እንዲሁ ዝም ብለው እሾህ ላይ እየዘሩ ያሉትን ነው የምናውቃቸው። እግዚአብሔር እንዴት እንደሚኖር በዚህ ዘመን አስተማሪ እግዚአብሔር እንድንማር ልብ ይስጠን። ወደ ትምህርቴ ልመለስና የዚህ ዓለም ሐሳብ ተብሏል። አንደኛው የባለጠግነት ማታለል ቃሉን ያን ቃል የማያፈራም ይሆናል ይላል። ቃሉን ነው የሚያውቀው። ምክንያቱም እኛ ውስጥ ፍሬ የሚሰጠው ሁል ጊዜ ቃሉ ነው። ይህን ልብ ብለን እንመልከት። ሉቃስ 8 ላይ እንዲህ የሚል ቃል አለ። ዘሩ የእግዚአብሔር ቃል ነው ብሎ አስቀምጦልናል። ከዚህ በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ ቃልን ከልባቸው ይወስዳል ነው። አምነን የምንድነው ቃሉን ነው። የእግዚአብሔር ቃል እውነት ነው ብሎ ማመንና መቀበል ያድናል። በጣም እኮ ነው የሚገርመው። እውነት ነው። ከአዳም ጀምሮ እስካሁን ድረስ ያለው መገለጥ ይሄ እውነት ነው ብዬ በፍጹም ልቤ መቀበል ያድነኛል።
ያ እንደሚያድነኝ የሚያውቀው ሰይጣን አንዳንዴ መንገድ አድርጎ ሊቀማኝ ሲሞክር፣ ከዛ ደግሞ አልፎ ልቤን ድንጋይ ሲያደርገው፣ ከዛ ደግሞ ያልፍና እሾህ ሆኖ ይመጣል። አሁን እሾህ ሆኖ ሲመጣ ምን አይነት ጉዞ እንዳለው ሉቃስ ላይ የተቀመጠውን ደግሞ ተመልከቱት። የሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ በእሾህ መካከል የወደቀ እነዚህ የሚሰሙት ናቸው። ምን የሚያደርጉት? የሚሰሙ። አዳማጮች ብቻ አይደሉም፣ ሰሚዎችም ናቸው። መንገዳቸውንም ሄደው በሕይወት ዘመን ይላል። የቱን መንገድ? መንፈሳዊ መንገድ። ቅድም እንዳልነው እስከ ክህነት እስከ አገልግሎት በመንፈሳዊ ሕይወት ብዙ ስራ በመስራት ይጓዛሉ ብለናል አይደለም? ያን መንገድ ነው። መንገዳቸውንም ሄደው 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 በሕይወት ዘመን፣ የትኛው ነው ሕይወት ዘመን? 10 ዓመቴ ጀምሬ 30 ዓመቴ ላይ ሊሆን ይችላል። 30 ዓመቴ ላይ መንፈሳዊውን ሕይወት አምኜ በቃሉ መመራት ጀምሬ 70 ዓመቴ ላይ ሊሆን ይችላል፣ አይታወቅም። መንገዴን መሄድ ከጀመርኩ በኋላ ግን እሾህ ይመጣል። መንገዳቸውንም ሄደው በሕይወት ዘመን በአሳብና በባለጠግነት ምን ይላል? ምን ምኞት፣ ምቾት። በጣም አስገራሚ እኮ ነው። ምቾት ምቾት ያንቀዋል። ሰው ሁል ጊዜ ምቾቱን ብቻ ከፈለገ በመንፈሳዊ ሕይወቱ ማደግ ይችላል። ስለ ምቾታቸው አብዝተው የሚጨነቁ ሰዎች አሉ፣ ከልክ በላይ ሁሌ ምቾታቸው እንዳይጎል የሚፈልጉ ሰዎች አሉ። ምቾቴ ብቻ የሚል ሰው መንፈሳዊ ፍሬ አይደለም ስጋዊ ፍሬ አያፈራም። በዚህ ምድር ላይ ወደ የትኛውም ድል መድረስ አይችልም። ዕለት ዕለት ይመቸኝ የሚል ሰው ሌላ ቀርቶ ገንዘብ ሰብስቦ ሀብት አከማችቶ ባለጠጋ መሆን ይችላል። አንዳንድ ጊዜ ራስን መጉዳት እኮ ይጠይቃል አይደለም ነገሮች። በመንፈሳዊ ሕይወት ደግሞ ተመልከቱት። ለስጋ ምቾታቸው ሰዎች ማሰባቸው መንፈሳዊ ሕይወታቸውን ያሳጣቸዋል። እስኪ ገዳማት ሄደን አንድ 3 ቀን በጽሞና እንቀመጥ ሲባል የመጀመሪያ ቀን ይሄዳሉ። ገዳም ስትሄዱ ያልሄዳችሁ ሰዎች የሚያጋጥማችሁ ነገር ልንገራችሁ። ገዳም ውስጥ የሌለ የተባይ መብላት ስሜት የመጀመሪያ ቀን ነው የሚያጋጥመው። ገዳም ውስጥ እኮ ስትሰነብቱ የት ነበር ነው የምትሉ፣ ይህ ማለት ከየት መጣ ትላላችሁ። መጀመሪያ ላይ ግን ምን እንድናደርግ ይፈልጋል ሰይጣን? ብር ብለን እንድንተው ይፈልጋል። ቤታችን ላይ መስኮት ከፍተን ልብሳችንን በቅጡ ሳንለብስ ወደዛ ወደዚህ የምንል ሰዎች ብርድ የሚታየን ገዳም ስንሄድ ነው፣ ጸበል ቦታ ስንሄድ። እግዚአብሔር ያሳያችሁ። በጣም ለምቾቶቻቸው የሚያስቡ ሰዎች በሙቅ ውሃ እንጠመቅ ሊሏችሁ ይችላሉ። ጥምቀት ሲፈጸምላቸው ውሃ እንዲሞቅ ይፈልጋሉ። ይሄ መንፈሳዊ ሕይወት ያድግ ያድግና መንፈሳዊ ልምምዶችን ለምሳሌ እንቅልፍ የማጣት ትጋትን አይፈልጉትም። ለምን? ምናቸውን ስለሚያስቀድሙ ሁሌ ምቾት ብቻ ነው የሚፈልጉት። በማንበብ ውስጥ ያለውን ትጋትን አያኖሩትም። ለምን? ሁል ጊዜ እግራቸውን ሰቅለው ቴሌቪዥን ማየት ነው የሚፈልጉት። ምቾትን በመንፈሳዊ ተጋድሎ ካልተጋደልንበት ያጠፋናል። እንዲያውም ምቾት በመጽሐፍ ቅዱስ ቋንቋ ያሰጥማል ይላል። ያሰጥማል ምቾት በተለይ ለልጆቻችን ስለ ምቾታቸው ብቻ ማሰብ መቼም ለእናንተ በብዙ መንገድ ለምትበልጡኝ በልምድ ለምትበልጡኝ ሰዎች አልነግራችሁም። ልጅ ስለ ምቾት ብቻ እንዲያስብ ብናደርገው ምንድን ነው የሚሆነው? የጎደለበት ቀን ሰው ይሆናል። ልጆችን በምቾት ብቻ እንዲኖሩ ከማድረግ አደጋ በዚህ ዘመን ወላጆች መጠበቅ አለባቸው። የእውነት መጠበቅ መቻል አለብን። እንደ ገዳም ይዘናቸው እንሂድ። ሱባኤ እየመጣ ነው ያለው። ሱባኤ ውስጥ ይቀመጡ፣ ምን ይሆናሉ?
የእውነት ምን ይሆናሉ? ይሰበራሉ ወይ? ብርጭቆ ናቸው ወይ? እስኪ ሌሊት ተነስተው መጸለይ ይልመዱ። እንቅልፋቸውን ያቋርጡት። አዎ ያቋርጡት። እኛ ብቻ ነን እንዴ የምናዝንላቸው? እግዚአብሔር እኮ ከኛ በላይ ያዝንላቸዋል። ምን ይሆናሉ? ይምጡና ይማሩ። ዝናብ እየመታቸው ቀን ላይ የኢሲኦ ጉባኤ አለ አይደለም? ሮብ ሮብ ጉባኤ አለን። አሁንም እዛ መጋቢ ሃይማኖት የጀመሩት ጉባኤ አለና ዝናቡ ላይ አንድ ሕፃን ልጅ ገና 2 ዓመት፣ ኧረ 2 ዓመት ሳይሆን 1 ዓመት የሞላው ይመስለኛል። ያው የፈረንጆቹ ልጆች አንዴ ብድግ ይላል አይደለም ሰውነታቸው፣ እና ቆሞ እያየኋቸው በጣም ገርሞኝ ስጠይቃት አብራን ከጉባኤ ስንወጣ የነበረችው በጣም እኮ ነው የሚገርምህ አለችኝ። በመግፊያው አለ አይደል ጋሪው፣ ዝናብ እየዘነበ በጋሪው በጣም ደስ ብሏት እናትየው ስትሄድ አይቼ አረ ብለን ልንከልል ስንል በጣም ተቆጣችን አለች። የዝናቡን ይኸው እንጂ አለችኝ። እና እኔ ስለ ራሴ ገረመኝ ብላ ስትነግረን ነበር። እኛ እንዴት ነው ልብስ ለብሶ ኮፍያ አድርጎ ዝናብ ቢመታ የኛ ልጅ ዝናብን ሳያውቅ ያደጉ ልጆች አሉ አዲስ አበባ ውስጥ። የእውነት ምን ይሆናሉ ልጆች ዝናብ ስለመታቸው? ዝናብ እየመታቸው ቆመው ያስቀድሱ፣ ቤታቸው ገብተው ልብሳቸውን ይቀይሩ። ምን ይሆናል? ይስገዱ፣ ይስገዱ፣ ጉልበታቸው ይስገድ፣ አብረውን ይስገዱ፣ 41 ይስገዱ፣ 100 ምናምን ይስገዱ። ምንድን ነው የሚሆኑት ልጆቻችን? ካሎሪያቸውን ብረት እየገፉ ብቻ እንዲያጠፉ ነው የምንፈልገው? በመንፈሳዊ ሕይወት ስጋቸው ይቀደስ፣ ተጋድሎን ይልመድ። እንዳያድግ የሚያደርገው መንፈሳዊ ሕይወታችንን ምቾት ብቻ ማሰብ ነው። ክርስቲያኖች ለምቾታችን ብቻ እናስብ። አሁን ዛሬ ለምን ብዙ ሰው ቀረ? ዝናብ። እርግጠኛ ሆኑ ጓደኞቻችሁን ወጥታችሁ ካፌ ውስጥ ታገኟቸዋላችሁ። እዚህ የሚመጡት ለምን በቃ ዝናቡ ያዘኝና እዚህ ቁጭ ብዬ ቀረሁ የሚል ሰው አለ። ምንድን ነው የምንሆነው ዝናብ እየመታን ብንማር? እሺ ጠጋ ብለን ብንማር ብዙ ሳንጎዳ ለምንድን ነው ምቾቶቻችንን ብቻ የጠበቅናቸው? መቼም ቤተ ክርስቲያን ባላት ነገር እንደ የዘመኑ አሁን ይሄን አዳራሽ ከፍታ የሰጠችን ማን ናት? መልሱልኝ። ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ይሄ ቤተ ክርስቲያን ስጦታ ነው፣ ልትመሰገን ይገባታል። ደጇን ባትከፍት ቁጭ ብለን እንማራለን እንዴ? የተማርን ያለ ነው። እኔ ነኝ ቤተ ክርስቲያን የምንል ሰዎችን ብንኖር እንኳን ኃላፊነት ያላቸው ሰዎች ስለከፈቱ ነው፣ እግዚአብሔር ይስጣቸው። ግን ይህን ያህል እንደተደረገልን መጠን ደግሞ በማይመች ሁኔታ እሱ ውስጥ ለምንድን ነው ለምቾታችን ብቻ የምናስበው? አንዳንድ ሰው ለምንድን ነው ትዳር የማይጀምረው? በትዳር ውስጥ ያለውን እድገትና በረከት ለምንድን ነው የማይቀበለው? ምኑን አስቀድሞ ነው? ምቾት። እንዴ ትዳር ውስጥ ገብቼ ጭቅጭቅ ሊመጣ፣ አስቤዛ ሊያሳስበኝ፣ ወተት ራስ ምታቴ ሊሆን የሚል ሰው አለ። ምኑን እየፈለገ ነው? ምቾት። እግዚአብሔር በትዳር እንድታድግ እየጠበቀህ ነው። ከምቾትህ ውጣ ነው። ለብዙ ህይወቶቻችን እንቅፋቶች ናቸው ምቾቶች። በመንፈሳዊ ህይወት ደግሞ እንሄድ እንሄድና በፊት የነበረንን ትጋት እንተዋለን። ምን ለምደን? ምቾት ለምደን፣ ምቾት ለምደን። ስለዚህ ኪሎ ሜትር ተጉዘን እንሰብክ የነበርን ሰዎች እባክህ traffic jam ኡ ጥሩ አይደለም ብሎ traffic jam ችግር ሆኖ አገልግሎት ይቋረጣል። ቀደም ብሎ ላለመነሳት። ይሄ ከኛ ህይወት ውስጥ ይውጣ። ክረምት ነው። ጠዋት ጠዋት እንሄዳለን ቤተክርስቲያን። የምትሄዱ ጥቂት ሰዎች፣ እኔ እዚህ ውስጥ የማውቃቸው ሰዎች አሉ። ግን ብድግ ብለን ኪዳን አድርሰን መምጣት የሚያስለምዳችሁ መንፈሳዊ ተጋድሎ እጅግ በጣም አስገራሚ ነው። እግዚአብሔር ይርዳል። ያ ብቻ አይደለም፣ ሌሊት ተነስተን መጸለይ። መቼም ከአንሶላችን ሙቀት መውጣት ከባድ ነው አይደለም? እንዲሁ ነው ብድግ የምትሉት። ለእኔ ይከብደኛል፣ እሺ ለእናንተ አይከብዳችሁም። እንዲህ አይነት ስሜት ይሰማኛል። ግን ያንንም ጭምር ትተን ለጸሎት መቆም፣ ለጸሎት መቆም። ይሄ ማለት በዛች ውስጥ ያለችንን ደስታ እየሰዋናት። ሌሊት 9 ሰዓት ላይ ተነስተው የሚጸልዩ ሰዎች አሉ። አለን አላልኩም።
አሉ። እነኚህ ሰዎች ያንን ያማረውን ምቾታቸውን ለማን ነው እየሰዉ ያሉት? ለእግዚአብሔር። ይቆማሉ ተነስተው። እኔ በጣም የሚገርሙኝ ሰዎች አሉ። የእውነት እግዚአብሔር እንደነሱ እንዲያደርገኝ እስከ ሕይወት ፍጻሜ እመኛለሁ። እግዚአብሔር ለሁላችንም የነሱን ትጋት ይስጠን። በተሟላ ኑሮ ውስጥ ከፍ ባለ ደረጃ ውስጥ ናቸው ያሉት። ቤተ ክርስቲያን መጥተው የሚያስከፍቱት እነሱ ናቸው። ሌሊት 8 ሰዓት 9 ሰዓት ላይ የሆነ ወቅት ላይ አይደለም፣ በየቀኑ የእነሱ መኪና ትታወቃለች በየቤተ ክርስቲያኑ። እነኚህ ሰዎች እንደኛ እንቅልፍ የማይወዱ ይመስለናል፣ ግን ምቾት ላይ ይፈረዳል። አንዳንዴ የእውነት ይፈረዳል። ብድግ ብለን ለእግዚአብሔር ያንን መስጠታችንን እግዚአብሔር ይወደዋል። ደግሞ እኮ ለጥቂት ጊዜ ከለመድነው በኋላ ራሱ ነው የሚቀሰቅሰን፣ ሰዓት ሁሉ አያስፈልገንም። ምቾታችንን የእንቅልፍም የድሎትም የሌሎችም ምቾቶችን ተወት ስናደርግ ምን ይመጣል? አብሮ መንፈሳዊ እድገት ይመጣል። እግዚአብሔር ይርዳል። በእግዚአብሔር ፊት እንንበረከካለን። መጽሐፍ ቅዱስ ምን ይላል? ፊልጵስዩስ ምዕራፍ 2 ላይ ጉልበት ሁሉ በኢየሱስ ክርስቶስ ስም ይንበርከክ። በኢየሱስ ክርስቶስ ስም ይንበርከክ። ይሄ ለኢየሱስ ክርስቶስም ስም የሚል ትርጉም አለው። በኢየሱስ ክርስቶስ ስም ይላል። ለም በም በሚል ተጽፎ እናገኛለን። አሁን በ በሚለው እንሂድ እስኪ። መንበርከክን የለመደ ሰው ባለመንበርከክ የነበረውን ጸሎቱና ሕይወቱን ጭምር የምነካ ሊል ይችላል። ግን ልክ የመጀመሪያ ጊዜ ስንንበረከክ ምንድን ነው የሚሰማን? ምቾት ነው የሚሰማን? በጣም ደስ ይለናል። ሶፋ ላይ እንደመቀመጥ ይሆንልናል? አይሆንም፣ አይሆንም። ግን እንለማመደው እንለማመደው። ሰጊድ ብዙ ትንፋሽ ይመጣል አይደል? የሚገርመው ነገር ብዙ ሜትሮችን በመሮጫ ላይ የሚሮጥ ሰው፣ ይሄ የብረቱ መሮጫ አለ አይደል? ምንድን ነው የሚባለው? እሺ ምን ይመስላል? በዛ ላይ የሚሮጥ ሰው ለሰጊድ ግን ራሱን ከምቾት ያወጣ ይመስለዋል። ለሰጊድ ለመስገድ ማለት ነው። ግን ሰጊድ መለማመድ ጥሩ ነው። ስለዚህ ከምቾቶቻችን እንውጣ። ምቾታችን መንፈሳዊ ሕይወታችንን አይንካ። ለሌላውም ለተገለጠውም ሕይወት ይሄ ነው። ማንበብ አንዳንዴ ጊዜ ምቾትን ሊነሳ ይችላል። ከለመድነው ኋላ ግን ማንበብ ነው ምቾት፣ ለጸሎት መቆም ነው ምቾት፣ መቁረብ ነው ምቾት፣ ማስቀደስ ነው ምቾት። አሁን ብዙ ሰው ቅዳሴ ሲያልቅ የሚመጣ ሰው አለ። ለምን? 2 ሰዓት ለመቆም ምን ያደርገናል? መልስ ይከብደናል፣ ይደክመናል። ግን እግዚአብሔር ያበርታል። ስለዚህ እግዚአብሔር የምቾትን እሾህ ይንቀልልን፣ እሾሁን እናስወግደው። እሾሁን ማስወገድ የእግዚአብሔር ስራ አይደለም። የማን ስራ ነው? የእኛ ስራ ነው። ከሁሉም ከሁሉም እሾህ ማጥፊያ የእግዚአብሔር ስም ነው። የእግዚአብሔር ስም ነው። ዳዊት ምን ይላል? ንብ ማርን እንደሚከብ ከበቡኝ፣ እሾህ በእሳት እንዲነድ አቃጠልኳቸው ይላል። በእግዚአብሔር ስም በምቾታችን ሊያንቀን የሚፈልገውን ሰይጣንን ወግድ እንበለው። ቅድም ስለ ያዕቆብ ሲባል ሰምተናል። የመጨረሻ ቃሌ ነው። ትምህርታችንን ዘግተናል። ስንክሳሩ ላይ ሲነበብ ሰምታችኋል። ያዕቆብ እየሄደ እያለ አንድ ሰው ፊት ለፊቱ አጋጠመው። ጋኔን ያደረበት ሰው ነው። ምን አለው ይላል? መንፈሱ የእግዚአብሔር ሐዋርያ ሆይ እያለ ሲጮህ ምን አለው ነው እያለ በኢየሱስ ክርስቶስ ስም ተለይ ከሱ ዳግመኛም አትምጣ አለው። ሄደ ይላል። የኢየሱስ ክርስቶስን ምን ጠራ? ስም ጠራበት። በእግዚአብሔር ስም ጠላታችንን ተቃውመን እንቁም። እንደው የመጨረሻው ምሳሌ የሆነና ፊልም ለማየት 9 ሰዓት ላይ የሚተኙ ሰዎች፣ ምንተኛ ሰዎች ጸሎት ለመጸለይ ግን 5 ሰዓት ላይ እንቅልፋችን ይመጣል። 3 ሰዓት ላይ እንቅልፋችን ይመጣል። ይደክመናል። ይሄ በምቾት እንዳናድግ የምንፈተነው ፈተና ስለሆነ ድል ነሺው ኢየሱስ ክርስቶስ ድል በመንሳት እንዲያቆመን የስሙን ኃይል እንዲሰጠን ቅዱስ ፍቃድ ይሁንልን። የምቾት እሾሆችን ኢየሱስ ክርስቶስ በስሙ ያቃጥልልን። አሜን። ነገ የቅዱስ ገብርኤል በዓል ይከበራል። ከዛሬውን ጀምሮ ሌሊት ተነስተን ቤተ ክርስቲያን እናስብ፣ ኪዳን እናድርስ። የምንችል ሰዎች እናስቀድስ፣ የምንችል ሰዎች እናንግስ። ከዛም ጊዜ ያለን ሰዎች ደግሞ መልካም ስራ እንስራበት። ቀኑ እንደው የለመድነው ነገር አለ። ዝም ብለን ጠዋት ላይ ተነስተን ቄጤማ ጎዝጎዝ አድርገን እንደ ወደዚያ ወደዚህ ማለት አለ። ግን ትንሽ ሌሊት መሄድ የምንችል ሰዎች ሌሊት እንሂድ። ሌሊት ሄደን ኪዳን አድርሰን አስቀድሰን እንመለስ። እግዚአብሔር እንዲህ አይነት ብርታት ለሁላችንም ይስጠን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን።